የፋኖ ትግል በመላው የአማራ አካባቢ እንደተቀጣጠለ ነው ያለፈው ሳምንት ያበቃው። ጎንደር፣ ጎጃም፣ ወሎ፣ ሸዋ የህልውና ተጋድሎ በድሎች ታጅቦ ቀጥሏል። ከአርብ ዕለቱ የአዲስ አበባው የፋኖ ኦፕሬሽን በኋላ በአገዛዙ ሰራዊት ላይ እየተካሄዱ ያሉት ጥቃቶች በአይነትም በመጠንም ጨምረው ነው የቆዩት። ያለፉትም 3 ቀናት በአርብ ዕለቱ ልዩ ኦፕሬሽን ታላቁን መስዋዕትነት በከፈሉት በናሁሰናይና በአቤነዘር የተሰየሙ ዘመቻዎች በአራቱም የአማራ ማዕዘናት በመካሄድ ላይ መሆናቸውን ያገኘነው መረጃ ያመለክታል። የሰሞኑን የፋኖ የተጋድሎ ውሎችን በተመለከተ ያዘጋጀነውን መሰናዶ እንድትከታተሉ እንጋብዛለን። በአማራ ክልል የተሰማራው የአብይ አህመድ ሰራዊት የመዋጋት ሞራሉ በከፍተኛ ደረጃ የተዳከመና ባገኘው አጋጣሚ መጥፋት እንደሚፈልግ ተገለጸ። በክልሉ አድማ በታኝና ሚሊሻ ሰራዊት ትከሻ ላይ የተንጠለጠለው የአብይ አህመድ ሰራዊት ከጊዜ ወደ ጊዜም እየተመናመነና ሞራሉ እየላሸቀ መሆኑንም ለአንከር ሚዲያ ከተለያዩ አካባቢዎች የሚደርሱት መረጃዎች አመልክተዋል። በማዕከላዊ ጎንደር ሰሞኑን የተካሄዱትን አውደ ውጊያዎች መነሻ በማድረግ ያነጋገርናቸው የቀጠናው የፋኖ አመራር በማዕከላዊ ጎንደር በአብዛኛው አካባቢ መንግስት አለ ለማለት የሚቻል አይደለም ሲሉ ገልጸዋል። ይህ በእንዲህ እንዳለም የኮማንድ ፖስቱ ሰብሳቢ ሌተናል ጀነራል ብርሃኑ በቀለም ሰሞኑን በተካሄደ አንድ ግምገማ ላይ የአማራ ሕዝብ እንደ ሕዝብ ተነስቶ እየተዋጋን ነው ሲል መግለጹን መረጃዎች ያመለክታሉ። ይፋዊ በሆነ የዜና ዘገባ ፋኖን ጨርሰነዋል፣ እያበቃለት ነው የሚል መግለጫ የሚሰጠው ሌተናል ጀነራል ብርሃኑ በግምገማ መድረክ ላይ ግን አገዛዙ ብርቱ ፈተና እንደገጠመው ሲናገሩ እንደነበረ ተመልክቷል። ይህን ጽንፈኛ ከነምሽጉ ለ50 ዓመት መልሰን ልናስተኛው ይገባል ሲል መዛቱም ነው የተገለጸው። ፋኖ አማረ አቸነፍ የአማራ ፋኖ እዝ የአጼዎቹ ክፍለ ጦር ምክትል አዛዥ የጀኔራሉን ዛቻ ቅዠት ነው ሲል ምላሽ ሰጥቷል። ሰሞኑን ስለተካሄዱት ውጊያዎችም ይናገራል።
በማዕከላዊ ጎንደር ዞን በምስራቅ ደንቢያ ወረዳ በቆላ ድባ ከተማ በጃርጃር አባኖ ቀበሌ አንድ አቅጣጫ አስገብቶ ነበር። እንዲሁም በጸዳ በአንጫ በሚባለው ቀበሌ አንድ አስገብቶ ነበር። እንዲሁም በማዕከላዊ ጎንደር ዞን በማክሰኝት ከተማ ዱጌ የሚባል ቀበሌ አንድ አቅጣጫ አስገብቶ ነበር። ይህን በሶስት አቅጣጫ እኛን ከቦ ለማጥቃት ነው እንግዲህ ጠላት በየቦታው ያስገባውና ይህን ሶስቱን አቅጣጫ ስልታዊ በሆነ መንገድ ወደ አንድ እንዲመጣ አደረግነው። ወደ አንድ እንዲመጣ ካደረግን በኋላ፣ አንድ ግንባር ካደረግን በኋላ የኃይል አሰላለፋቸውን በማየት እኛም አንድ ግንባር ሆነን ትልቅ ፊልማና ውጊያ አድርገናል። ያው ጠላት በወቅቱ መቋቋም አልችል ብሎ ከጃርጃር አባኖብ የነበረው አንጫ ፈርጥጦ ገባ። አንጫ ፈርጥጦ ቢገባም እኛ ተሯሩጠን ከያዝን በኋላ የድጌዎችንም ጠቅልለን ይህን ሶስቱን ባንድ ካደረግን በኋላ ትልቅ ኪሳራ ደርሰንበታል። በዝርዝር ስንሄድ ሙት ከ100 በላይ ሙት አስከሬን አንስተዋል። ቁስለኛ እንግዲህ በተጨባጭ ጤና ገቢ ጣቢያ የገባ ከ50 በላይ ገብቷል። እንዲሁም ምርኮኛ 11 ምርኮኛ እጃችን ገብቷል። ያው በወቅቱ የተደረገው ውጊያ እንግዲህ ጠላትን ትልቅ ኪሳራ ደርሰን still እስካሁን ወደዛ አካባቢ እንዳይወርድ አድርገን አንገቱን አስደፍተን የሰደድንበት ቀን ነበር። ሰሞኑን እንግዲህ ደግሞ ቦታ ቀይረን ነው እንግዲህ ጠላት ባልተደራጀበት አካባቢ ነው የመጣ ነው። ቦታ ቀይረን የመጣ ነው። የማዕከላዊ ጎንደር ዞን የማክሰኝት ከተማ ንዑስ ወረዳ ታሪካዊ ከተማ ነች። በነገራችን ላይ የጉዛራ ቤተ መንግስት ትገኝባት እንፍራዝ ከተማ ነው እንግዲህ ውጊያውን ያደረግነው። የአጼዎቹ ክፍለ ጦርና እንዲሁም የነበልባሉ አሳምነው ሻለቃ ሆነን ነው እንግዲህ የገባ ነው። እንፍራዝን በ12 ሰዓት የጀመርን እስከ ምሽቱ 12 ሰዓት ድረስ በፋኖ እጅ ቁጥጥር ስር ነበረች። እንዲሁም በወቅቱ የነበረው አድማ ብተና፣ ሚኒሻ እንዲሁም መከላከያ ትልቅ ኪሳራ ገጥሞት እኛ በድል ያሸነፍንበት ወቅት ነው ያለ። ያችን ቁልቋል በር የምትባለው ቦታ ላይ ሁለት ኦራል መከላከያ አጋይተናል። መኪናው ምስል እንደቆመበት እንደቆመ ይገኛል። አሁን የጠላት ኃይል።
እንደው በአጠቃላይ በዛ አካባቢ በምታደርጉት ወቅታዊ እንቅስቃሴ በአገዛዙ ላይ በቀጠናውም ይሁን በዛ በጎንደር ምን ይመስላል ቁመናው? ከትናንት አንጻር ዛሬ እንዳሻው መንቀሳቀስ እንዳሻው ጥቃት መፈጸም የሚችልበት ቁመና ላይ ነው? በምን ደረጃ ላይ ይገኛል የአገዛዙ ሰራዊት?
አገዛዙ ሰራዊት ለመዋጋትም ሞራል የለውም። በቃ ወርደዋል። መሽሎኪያ ብቻ ነው የሚፈልጉት። አሁን አሉ የሚባሉ ኃይሎች መሽሎክ ነው የሚፈልጉት። ያገዛዙ ማርከንሰንዛቸው እንኳን ያገዛዙ ስነ ስርዓት እንዳላቸው እና መሽሎኪያ እንዳጡ ተገደው እንደሚዋጉ ነው የሚናገሩት። ምንም አይነት መንግስት እንደሌለ እንደተጠናቀቀ ነው እነሱ የሚነግሩና የለውም፣ ባዶ ነው፣ ኃይልም የለውም። ስለዚህ አገዛዙ ስርዓት እናንተን የመወጋት ሞራል እንኳን የለውም። ፋኖ መጣ በተባለ ቁጥር ትልቅ ድንጋጤ ነው የሚያድርበት። ስማችሁ ራሱ ያስፈራዋል እንኳን ነፍጥ አዙራችሁበት ነው የሚልና የአገዛዙ ስርዓት እዚህ አካባቢ ያለው ቁመና የተሽመደመደ ነው። ምንም አይነት ትልቅ መዋቅርም የለውም። የተሽመደመደ ቁመና ነው ያለው። እዚህ አካባቢ ያለው መንግስታዊ መዋቅር ምንም የለም። በነገራችን ላይ አሁን ቆላድባ አካባቢ ምንሻ የሚባለው ፈርሶ አልቆ 3 ምንሾች ብቻ ነው ያለ። እንግዲህ የሚመራለት እንኳን የለም። በእያንዳንዱ ቀበሌ ለመውጣት ፈልግ እንኳን የሚመራለት የለም። መንግስት አጠፋለሁ አወድማለሁ የሚለው ይሄ ፕሮፓጋንዳ ነው በነገራችን ላይ እንጂ ምንም አይነት ኃይል የለውም።
እንግዲህ የኮማንድ ፖስት አዛዡ የሌተናል ጀነራል ብርሃኑ በቀለ የተናገሩት ነገር አለ። ሰሞኑን አንድ ግምገማ ላይ የአማራ ሕዝብ እንደ ሕዝብ ተነስቶ እየተዋጋን ነው ብለዋል። ነገር ግን ቀይ ብለን ባሰመርነው ቀጠና ትኩረታችንን አድርገን ጥቃት እንሰነዝራለን። ይህንን ጽንፈኛ ከነምሽጉ ለ50 ዓመት መልሰን ልናስተኛው ይገባል የሚልም ነገር አንስተዋል። ምናልባት የእሳቸውን ንግግር እንዴት መውሰድ ይቻላል አሁን ከነገርከን አንጻር?
እውነት ነው። ያው እንግዲህ ሰው ሊሞት ሲል ይፈራገጣል አይደል የሚባለው። እንደዚህ ካሉ ቆይተዋል። በነገራችን ላይ ቅዠት ነው። በፍጹም የ15 ቀን ውስጥ እንደዚህ እንደዚህ እናደርጋለን የሚለው እንዳልኩ መፈራገጥ ነው እንጂ ምንም አይነት አቋም ላይ እንዳልሆኑ ነው የምነግርህ። በ15 ቀን ውስጥ ብሏል። እኛ በ15 ቀን ውስጥ አንዱ ትናንትና 3 ነው፣ በ3 ገብተን ነው ይሄን ስራ የሰራ ነው እና ከ15 ቀን ውስጥ ነው ያለ ነው። አሁን ምንም መስራት እንደማይችል ያየ እንፍራዝን ተቆጣጥረን ስንውል እንኳን ቀይ መስመር ካላቸው ቦታዎች እንግዲህ ይህ አካባቢ ነው እና ምንም አይነት ጥቃት ማድረስ አልቻለም። መከላከያ እንኳን ከማክሰኝት የላካቸው ያሉ ቁልቋል በር ላይ የኛ ደፍቶ ያገኛቸው ተመልሰው ነው የሄዱት። ወደ እንፍራዝ መድረስ አልቻሉም። ስለዚህ መንግስት እንደዚህ አይነት ፕሮፓጋንዳቸውን በመጠቀም የራሱን መንግስታዊ አቋም ማስቀጠል አይችልም። እንዳልኩ ቅዠት እንደዚህ ያደርጋል። እንደ ህልም ነው እና እንደዚህ የሚያደርገው ምንም አይነት አቅም እንደሌለው ነው የምነግርህ።
በደቡብ ጎንደር ወደ ጉና ክፍለ ጦር 73 የአድማ በታኝ አባላትን ይዘው የተቀላቀሉት የሻምበል አዛዥ ሳጅን መሰረት አገዛዙን ለመፋለም ሙሉ ኃይላቸውን ይዘው መክዳታቸውን አስታወቁ። ሳጅን መሰረት ለአንከር ሚዲያ እንደገለጹት በአድማ በታኝ በልዩ ኃይልም ይሁን በሚሊሻ ተሰልፈው ወንድሞቻቸውን እየወጉ ያሉት የአማራ ልጆች በአስቸኳይ የፋኖን የተጋድሎ ታሪክ አካል እንዲሆኑ ጥሪ አድርገዋል።
ዋና ሳጅን መሰረት እባላለሁ። የቀድሞ የብልጽግና አድማ ብተና ሻምበል አዛዥ ነኝ። ያው እንግዲህ አሁን ያለው የአማራ ህዝባዊ ፋኖ ጉና በጦር በምስንጋ አካባቢ ነው ወንጭፍ ሻለቃ የምትባል የተቀላቀልኩባት እና ምናልባት እዛ በነበረው አመጣጣችን ትንሽ ግፍና በደል ይበዛል። ምንም የቆየና ማንም የሚያውቀው ቢሆን አሁን ላይ ነገሮች እየጠነከሩ ነገሮች እየበዙ ነው ያሉትና
እስቲ ለምን ወደ መጀመሪያ የነበረውን ሂደት ይነግሩኛል? ለምን የብልጽግና አድማ በታኝ ወይም ደግሞ የዛ መዋቅር አካል ሆኑ እርሶ?
ያው ለትጥቅ ነው፣ ትጥቅ ለመያዝ ነው። ማንም የአማራ ወጣት መታጠቅ ስላለበት ነው ወደዛ አማራጭ እየያዝን እየሄድ ያለ ነው። ለትጥቅ ነው፣ ትጥቅ ለመያዝ ነው። አሁንም ስንወጣ 73 ሰው ነው እኔ ይዤ የወጣሁት። ሻምበል አመራር ነኝ። 73 ሰው ይዤ ስወጣ ሁለት ብሬን አለ፣ 2 የብሬን ጥይት አለ። ሌላው ክላሽ ከ120 ጥይት ጋር የታጠቀ ኃይል ነው ይዤ የገባሁት እና ያው ለትጥቅ ነው። አብዛኛው የአማራ ወጣት ወደ ብልጽግና የሚጠጋበትና ወደ ጸጥታ የሚገባው ለመታጠቅ ነው፣ ታጥቆ ለመውጣት ካልሆነ እኔ ደፍሮ ወንድሙን የሚገላለ ደፍሮ እናቱ ላይ የሚተኩሳለ ብዬ አላስበውም። ምናልባት ራሳቸውን የካዱ በጥቅም የተታለሉ ፖሊስና ሚሊሻ ካልሆነ ከዛ ውጭ የአድማ ብተና አባል ማንኛውም ቢሆን ማሰልጠኛ ላይ ስንነጋገር ያው በድብቅ ከአሰልጣኞች ተደብቀን እኛ እንገናኛለን፣ እናወራለን። ታጥቀን መውጣት እንዳለብን ነው የምንነጋገረው የምናወራው በዛ ልክ ነው።
ምንድን ነው ግን ቃል የሚገቡላችሁ እንዲህ አይነት በአማራ ወንድም እህት ላይ እናት አባት ላይ እንድትተኩሱ ለማድረግ የሚያስችል ስልጠና ሲሰጧችሁ የሚገቡላችሁ ቃል ምንድን ነው?
ቃል የለም። ያው ደሞዝ ይከፈላችኋል ነው የሚከፈለው። ደሞዝ ምናልባት የኔ እናት አያድንም፣ ግን ለእነሱ ለጊዜው ያው ደሞዝ ይከፈላችኋል ነው፣ ጥቅማ ጥቅም ታገኛላችሁ ነው። ታጥቆ ከወጣ በኋላ ግን የእነሱን ደሞዝ እኔ 11 ሺህ ብር ይከፈለኝ ነበረ ከአሁን በፊት። 11 ሺህ ብር ለእኔ እናቴን ገድዬ 11 ሺህ ብር ይቅርና 11 ሚሊዮን ቢከፍለኝ ትርጉም የለውም። የቀረው ደሞዝ ይቀራል ብዬ ነው እኔ የወጣሁት እንጂ በክፍያ ደረጃ እኔ 11 ሺህ ብር ይከፈለኝ ነበር፣ ግን ትርጉም የለውም። እኔ ወንድሞቼን ለመግደል 11 ሺህ ብር በምንም አይነት ነገር የማይታሰብ ነገር ነው። ብቻ ግን አሁን ላይ እኔ ስለተቀላቀልኩና ወንድሞቼ ጋር ስለሆንኩ በጣም ደስ ብሎኛል።
እንግዲህ 73ቱንም አሳምነው ነው ይዘዋቸው ወደ ጉና ክፍለ ጦር የተቀላቀሉት፣ አምነውበት ነው?
አዎ፣ አምኖበት ነው። ማንኛውም ሰው አምኖበት ነው። ያልታጠቁ ነበሩ። ከመሀላችን ላይ ክላሽ ያለላቸው ሶስት አራት ሰዎች ነበሩ። የእነሱን ብርም እያሰባሰብን ወደ ቤት የሚገቡበትን ትራንስፖርት እየሰጠን በዛ ልክ ሁላቸውን አሳምኜ ነው ስመጣ እንጂ በሌላ ተገዶ የመጣ ሰው ወይም ሌላ እንትን ያለበት ሰው የለም። ሁላችንም አንድ ቦታ ስለነበር ሰላም ቦታ ነው የነበር ነው። ሰላም ቦታ ነው ተነስተን ለወንድሞቻችን መድረስ አለብን። በየቦታው የሚደረገው ግዳጅ እየሰማን ስለሆነ ወንድሞቻችን ጋር መጨመር አለብንና መድረስ አለብን ብለን ተነስተን የመጣ ነው። ከዋግምራ ዞን ነው ከዳህና ወረዳ ተነስተን እስከ ክምር ድንጋይ ድረስ በእግራችን የመጣ ነው።
እንግዲህ ስልጠናው የሚሰጡት እነማን ናቸው? ምናልባት በስልጠና ወቅት የሚነግሯችሁ ነገር አለ? ይሄ በጣም ከባድ ውሳኔ ነው። በገዛ የራስ ወገን ላይ ጦር እንድታነሱ እንድትገድሉ ስልጠና ሲሰጣችሁ ለእናንተ ከባድ ነው። ምን እያሏችሁ ነው የሚያሰለጥኑት? እንደው በስልጠና ወቅት ላይ እነማን ናቸው ይህንን የሚያከናውኑት?
ያው እኔ በሰለጠንኩበት ወራት ከጥር 5 ጀምሮ ነው ለአንድ ወር ከ8 ቀን ያህል የሰለጠንኩት። ፖለቲካ ትምህርት ነው። ሌላ ተኩስ፣ ሌላ ምንም እንትን የለም። ፖለቲካ ትምህርት ነው። በአንድ አገባ ሀገራችን እንደዚህ የሆነ ሀገራችን አስደፈራት። የሚገርመው ሁሉም አልቅሶ ነው የመጣው። ከማሰልጠኛ ስንወጣ አሳምነው ሌባ ነው የሚል ተናግረው ነበርና በዛ አብዛኛው ጦር እያለቀሰ ነው የወጣው። እነሱ ማሳመኛ እንትን የሚሆናቸው በቃ እየተዘረፉ የእኛ እናቶች እንደዚህ ሆኑ፣ ፋኖ እንዳትሉ ነው። ፋኖ ብላችሁ እንዳትጠሩ፣ ግዳጅ አይነት ነገር ነበረው ማሰልጠኛ እያለን ፋኖ ብላችሁ እንዳትጠሩ፣ ሌባ ብላችሁ ጠሩ። ፋኖ እንደዚህ አይደለም፣ ፋኖ የለም፣ በአማራ ክልል ውስጥ ፋኖ የለም ነው እነሱ እንትናቸው። ያው እኛ ደግሞ ራሳችን ስለምናውቀው ወንድሞቻችን ናቸው ጫካ ያሉት፣ የእኛ አባቶች ናቸው፣ የእኛ እህቶች ናቸው ጫካ ያሉት፣ እናውቃቸዋለን። መታጠቅ ስላለብን ብቻ ግን ያው ሁሉም ነገር ችለን ነው እየተሰደብንም ምንም እያልንም ከዛ ፊትም ግፍና በደል ደርሶብናል። የቀድሞ የአማራ ልዩ ኃይል ነው ሁሉም አሁን ወደ አድማ ብተና የገባው። ያን ያህል በተመቸው ሰዓት እሱ ባሰበው ሰዓት ከበተነን በኋላ አሁንም ሲጨንቀው ነው መልሶ የጠራና በዛ ልክ ነው መንግስትን መበቀልም መንግስትን ማፍረስ አለብን ብሎ ያሰብነው። እንደ ግሌም ተበቅየዋለሁ፣ አፍርሼዋለሁ ብዬ አስባለሁ። ምናልባት እንደ እኔ አይነት አምስት ስድስት ሰዎች ካሉ እኔን የሚከተሉ ያን ያህል ብዙ መዋጋት አያስፈልግም ብዬ ነው የማስበው። የፖለቲካ ስራ መስራት ከቻል እኔ የሰራሁትን ስራ ማንም ሰው መስራት የሚችል ከሆነ ሳምንት አይፈጅም። በየቦታው ያለ ሻምበል አመራር በዛ ልክ ቢያደርግ ያን ያህል ጊዜ ይፈጃል ብዬ አላስብም።
እስቲ በዚህ አጋጣሚ እንደው አሁንም በተለያየ ቦታ እንዲህ አይነት የአድማ በታኝ፣ የሚሊሻ፣ የልዩ ኃይል አባላት ከፋኖች ጋር ፊት ሆነው እንዲሰለፍ፣ ፊት መሪ ሆነው እንዲዋጉ እየተደረጉ ነው ያሉት። በዚህም የእርስ በርስ እስኪመስል ድረስ ወንድም ወንድሙን እንዲገድል በብልጽግና በኩል ትልቅ እንቅስቃሴ ተጀምሯል። መልእክት አለዎት እንደው በየቦታው እንዲህ አይነት ግዳጅ ውስጥ ለገቡ የአድማ በታኝ፣ የሚሊሻ፣ የልዩ ኃይል አባላት?
ያው እኔ ለአድማ ብተና፣ ለሚሊሻ አባላት፣ ለፖሊስ አባላት የማስተላልፈው መልእክት ሁላቸውም ቆም ብሎ ቢያስቡ ነው። ጥቅም እኔ ምንም አይደለም። ጥቅም ተራ ነገር ነው። ገንዘብ ተራ ነገር ነው። ልጅ የማሳድግበት ነው እንዲህ የምልበት በዝም ብሎ በ3,000 ብር በ4,000 ብር ነው ሚሊሻ እየተታለለ ያለው እና ማንኛውም በአማራ ክልል ውስጥ ያለ ብልጽግና ደግፋለሁ ወይም ብልጽግና ያዋጣኛል ብሎ የሚሰራ የጸጥታ ኃይል ካለ ራሱን ቆም ብሎ ቢያስብ፣ አብዛኞቹ ተገደው ነው። ግዳጃቸውን እናውቃለን። ወደፊት ብንሄድም ፋኖ ይመታናል፣ ወደኋላ ብንመለስም እንረሸናለን። አብዛኞቹ በግዳጅ ነው እየተዋጉት ያሉት፣ ከኋላ እየተረሸኑ ነው። ፊት ለፊት ከፋኖ ብቻ አይደለም፣ ከኋላ የሚረሸን ብዙ ኃይል አለ። ብልጽግና የራሱ የሆነ የሚረሽን ኃይል አለው። ፋኖ ግን በዛ ልክ አይደለም። ፋኖ እጅ ካነሳ፣ ፋኖ መጣው ብሎ ለመጣ አይደለም ለአማራ ሕዝብ ለአማራ ወጣት በየቦታው የሚሸኙ መከላከያ ሰራዊት፣ የኦሮሞ ልጆች፣ የደቡብ ልጆች፣ የሀረሪ ልጆች፣ የጋምቤላ ልጆች በየቦታው እየተሸኙ ነው። ፋኖ ማለት እኔ እንጃ አልተጠቀመበትም። የአማራ ፖሊስ፣ የአማራ ሚሊሻ፣ የአማራ አድማ ብተና አልተጠቀመበትም እና ከዚህ በኋላ ላለው ጊዜ እድሉ እንዲጠቀምበት የሚል መልዕክት ነው ያለኝ።
በሰሜን ሸዋ በተለያዩ አካባቢዎች ከፍተኛ ተጋድሎች እየተደረጉ እንዳለም የቀጠናው የፋኖ አመራሮች ለአንከር ሚዲያ ገልጸዋል። ከሞጆ አቅራቢያ ባሉ ቦታዎች የፋኖ ኃይሎች በአገዛዙ ሰራዊት ተሽከርካሪዎች ላይ ጥቃት በመፈጸም ኪሳራ ማድረሳቸውንም አስታውቀዋል። የሰሜን ሸዋን ወቅታዊ ተጋድሎ በተመለከተ የህዝብ ግንኙነት ኃላፊው አብደላን አነጋግሬዋለሁ።
እሺ፣ አመሰግናለሁ መሳይ። እንግዲህ ሰሞኑን እዚህ ሸዋ አካባቢ የውጊያ ቀጠና ሆኖ ነው የሰነበተው። በውጊያውም እንግዲህ በርካታ የተገኙ ድሎች አሉ ማለት ነው። ሰሜን ሸዋ እንግዲህ እንደምታውቀው እስከ ምንጃር፣ ሸንኮራ፣ አረርቲ እንዲሁም በረሀት፣ ሀገረ ማርያም፣ አሳግርት እነዚህ ቀጠናዎች ጦር ቀጠናዎች ነበሩ። ከዚያም አልፈህ በደብረ ብርሃን ተጉለት ዙሪያ የምትለው ከሰላ ድንጋይ ጀምረህ ደብረ ብርሃን፣ ጫጫ ሙሉ ሰሜን ሸዋ ላይ መከላከያ ሰራዊት ስምሪት ወስዶ ውጊያ ላይ ነው የሰነበተው። በዚህ በይፋትም አጣዬ አካባቢ በተመሳሳይ ውጊያ ነበረ። 3-4 ዙር ማለት ነው። ያለውን ሁሉ እንግዲህ መንግስት ብልጽግናው ስርዓት አለኝ የሚለውን ሁሉ ስርዓት አሰልፎ ውጊያ ላይ ነው እየከረም ነው ማለት ነው እስከ ዛሬዋ ዕለት ድረስ። እንግዲህ በእኛ በኩል በርካታ ድሎች ነው ያገኘነው። በርካታ ተተኳሽ ያገኘንበት፣ በተለይም ባለፈ ታስታውስ እንደሆነ እናንተ ሚዲያ ላይ አቅርበን ነበረ። ምንድነው ለኦሮሞ ህዝብ ለኦሮሞ ወንድሞቻችን ጥሪ አስተላልፈን ነበር። በዚያ መሰረትም ሰሞኑን ትላልቅ ተተኳሽ እንዲሁም የዲሽቃ፣ ብሬን፣ ስናይፐር እንዲሁም የነፍስ ወከፍ ክላሽ መሳሪያ በገፍ ሰራዊቱ የመከላከያ ነኝ የሚለው ኃይል አማራን ህዝብ አልወጋም ብሎ ወደኛ ሲያስታጥቀን የከረመው። በድል ደረጃ ሲመዘን ሰሜን ሸዋ ሰሞኑን የተሻለ ውጤት የተመዘገበበት ሆኖ ነው ያሳለፍነው። መሳይ።
አብደላ፣ ምናልባት ሰሞኑን ወደ ሞጆ አካባቢ ሲንቀሳቀስ የነበረ የመከላከያ ተሽከርካሪ ላይ እንደዚሁ ጥቃት መሰንዘራችሁን ገልጻችኋልና ወደ አዲስ አበባ ለመቅረብ የሚያስችል ወይም ደግሞ ከአዲስ አበባ አንጻር በጣም የቀረበ ጥቃቶች፣ ውጊያዎች እየተካሄዱ ነው ማለት እንችላለን?
አይ፣ ለምን የቀረበ ብቻ፣ ራሱ አዲስ አበባ ከተማ ውስጥ እኮ ኦፕሬሽን ተሰርቷል። አይተው እንደሆነ አራቱም የአማራ ግዛቶች በጣምራ ሆነው እኮ አዲስ አበባ ከተማ ላይ ድንቅ ኦፕሬሽን ተሰርቷል። በርካታ ውጤትም የተገኘበት ጊዜ ነበር እና ሞጆ ብቻ ሳይሆን ራሱ አዲስ አበባ ላይ እሱ ዋሻ ውስጥ ገብቷል። ተረፈውን ለቃቅሜዋለሁ፣ ዱቄት አድርጌዋለሁ፣ ዋሻ የቀሩ ናቸው ነው ያለው። እኛ ግን ይሄን በተናገረበት ቅጽበት እኮ አዲስ አበባ ላይ ድንቅ ኦፕሬሽን ተሰርቶ እኮ ውጤት ተገኝቷል። ጀግኖችም በጀግንነት ሚሽናቸውን አጠናቀው ራሳቸውን መስዋዕት ያደረጉበት ሁኔታ ነው ያለው። አዲስ አበባ ብቻ ለምን ዙሪያ ብቻ አይደለም፣ 30 ኪሎ ሜትር መቅረት ሳይሆን መሀል አዲስ አበባ ቦሌ ክፍለ ከተማ ላይ እኮ ኦፕሬሽን ተሰርቷል። ለዚህም እኮ አራታችን የአማራ ግዛቶች የጎንደር የአማራ ፋኖ በጎንደር፣ የአማራ ፋኖ በጎጃም፣ ምስራቅ አማራ ፋኖ እና የአማራ ፋኖ ሸዋ እዝ በጣምራ መግለጫ አውጥተናል። አላያችሁ ከሆነ አላውቅም እንጂ እኮ እዛ ዙሪያ ብቻ ሳይሆን አዲስ አበባም ጭምር ድንቅ ኦፕሬሽን ተሰርቶ ያገኝበት ነው። በተገላቢጦሽ ብልጽግናው ስርዓት የተፍረከረከበትና እርስ በርሱ የሚጣረስ መረጃ፣ እርስ በርሱ አንዱ በአንዱ ላይ የሚጋጭና መተማመን የጠፋበት ኦፕሬሽን የተሰርቶ ድንቅ ኦፕሬሽን እኮ የታየበት ነው። ለዛም እኮ ነው እንዳየው እስልምናና ክርስትና ሃይማኖትን ለመከፋፈል ፋኖ የክርስቶስ ተከታይ ነው፣ ሙስሊም ወንድሞቻችን ላይ ባህር ዳር ግድያ ተፈጸመ ምናምን የሚለው ትርክት እኮ ከዛ የመነጨ ነው እና በስርዓቱ ላይ ይሄ ሳምንት ወይም ደግሞ ያለፈው ጊዜ ትልቅ ሽብር የነዛበት ሁኔታ ሆኖ ነው ያለፈው። መሳይ።
እንግዲህ አሁን ላይ ምን ደረጃ ላይ ትገኛላችሁ? ያለፉት 8 ወራት ካደረጋችሁት አንጻር ምን ደረጃ ላይ ነው ያላችሁት? እንግዲህ ሸንኮራ፣ ሞጆ እንደዚህ አይነት አቅራቢያ በሆኑ አካባቢዎች ያሉ ወታደራዊ ቦታዎች ላይ ጥቃት እየሰነዘራችሁ ድልም እያገኛችሁ ነው። እንደው ለውጥ አለ በአጠቃላይ በእንቅስቃሴያችሁ ላይ?
መልካም፣ ለውጥ በጣም ነው ለውጥ ያለው። እንደምታስታውሰው ቀደም ሲል እኛ ስንነሳ የተበተነ አደረጃጀት ነበረ። የተበተነ ማለት በየቦታው ተነጣጥሎ የሚታገል በዓላማ ደረጃ ግን አንድ የሆነ አደረጃጀት ነበር። አሁን ከሞላ ጎደል አደረጃጀቱ አይተህ እንደሆነ እንደ አማራ ክልል ወደ 7 እዞች የመጣበት ሁኔታ አለ። ከሰባትም አሁን ወደ 4 ለማምጣት፣ ከአራትም ወደ አንድ ለማምጣት ጥረት እየተደረገ ነው። ምናልባትም ዛሬ ላይ አደረጃጀቱ የጠነከረ በጠንካራ እዝ ሰንሰለት የሚመራ የወገን ኃይል ለመፍጠር ተሞክሯል፣ እየተሞከረ ነው። ከሞላ ጎደል አሁን አደረጃጀቱ አልቋል። በትጥቅም በስንቅም በስነ ልቦናም በእኛ በኩል የጠነከረ አቅም ያለን ሆነን ነው አሁን እየጠበቅን ያለ ነው። ምናልባትም በምናካሄደው የፖለቲካና የወታደራዊ ክንፉ በርትቶ ወደ ድል የተቃረበበትና ምናልባትም እስካሁን ወደ መከላከል ያመዘነው የ8 ወራት ትግል ወደ ቀጥታ ማጥቃት ለመግባት ዝግጅት እየተደረገ ነው ያለው። በተገላቢጦሹ በብልጽግናው ስርዓት በኩል ትልቅ መርበትበት፣ ትልቅ ድንጋጤ፣ ትልቅ ፍርሃት ያለበት ነው። መከላከያ ሰራዊቱ እንዳልኩህ አሁን ትናንትና በቀላል የምነግርህ በዚህ 3 ቀን ውስጥ ከመራቤቴ አቅጣጫ እንዲሁ መራቤቴ ቀጠና ላይ በርካታ ቡድን መሳሪያዎች ገብተዋል። በትናንትናው ዕለት እኛ ለምሳሌ እኔ በምንቀሳቀስበት እኔ ባለሁበት አካባቢ ሰሜን ሸዋ ደብረ ብርሃን ቅርብ ላይ የኦሮሞ ወንድሞቻችን ዲሽቃ፣ ብሬን፣ ስናይፐር እና ግል ነፍስ ወከፍ መሳሪያ ገቢ አድርገዋል። ምናልባት አሁን ቪዲዮውን እንለቀዋለን፣ interview ም አድርገዋል፣ ገቢ አድርገዋል። ፋኖ የኦሮሞ ልጆች ማለት ድሮ የሚሰራውን ሁሉ ጥሰን ወደዛ እየሄድን ነው። ትልቅ የአደረጃጀት ስራ እየሰራን መከላከያ ሰራዊቱ አልዋጋም በማለት እየፈረሰ ያለበት የብልጽግናውን ስርዓት ትቶ ወደ በመቀላቀል ላይ ያለበት ሁኔታ ነው ያለው። ምናልባትም አሁን ባለው አደረጃጀት ወደ ሙሉ ማጥቃት ለመግባት ቅድመ ዝግጅቶች እየተደረጉ ነው። የዛን ጊዜ እንግዲህ ድሉን የምናየው ይሆናል። መሳይ፣ ይሄንን ነው ልል የምችለው።
የአብይ አህመድ አገዛዝ ሐሰተኛ የድል ወሬዎችን ለኢትዮጵያ ሕዝብ ማሰራጨቱን አጠናክሮ የቀጠለበት ሆኖ ነው ሳምንቱ ያለፈው። ሶስት የፋኖ አመራሮችን መደምሰሳቸውን በመግለጽ ድል እንደቀናው ያስታወቀው የአብይ አህመድ አገዛዝ በማህበራዊ ሚዲያ ሰራዊት ክንፉ አማካኝነት የሐሰት ዜናዎችን እያስተላለፈ ነው። በዚህ ባሳለፍነው ሳምንትም በአማራ ፋኖ የጎጃም እዝ ሶስት አመራሮችን መደምሰሱን ገልጿል። ወደ ሁለቱ ተደምስሰዋል ወደ ተባሉት አመራሮች ስልክ በመደወል አነጋግረናቸዋል። እሺ፣ በጣም አመሰግናለሁ ሻምበል መንበሩ። እንግዲህ ምናልባት የእርሶን ድምፅ እርሶን ነው የማናግረው፣ ነገር ግን የብልጽግና ሚዲያዎች ላይ በተለይ የፌስቡክ ብርጌድ አለ የብልጽግና፣ እዛ ላይ የእርሶ መደምሰስ ተገልጾ ዜና ወጥቷል። እርሶን ጨምሮ የመንግስቱ አማረ እንደዚሁም ሀብቴ ተሾመ መደምሰሳቸውን የሚገልጽ መረጃ ወጥቷል እና ማናግረው ግን እርሶን ነው ተደመሰሱ ከተባሉት አንዱ።
ያው እንግዲህ ጠላት ማጥፋት አለብኝ ብሎ ያሰበውን ኃይል ወይም ተጽዕኖ ፈጣሪ ነው የሚለውን በዚህ ልክ ሊያስብና ሊያወራ ይችላል። ግን እውነታው ይህ አይደለም። እኛ ሰላም ነን። ጠላት በደንብ ተመቷል። ያው ፈረስ ቤት ላይ ነበር ድሮን የተጠቀመ፣ እዛ ላይ ነው ደመሰስኩ እያለ የሚያወራ። ያው ብዙዎች ሲደውሉ ዛሬ ሲያወዛግቡኝ ነው አሉ። እኔን ራሱ ግን እውነታው እሱ አይደለም። ያው እኔ ደህና ነኝ። ጠላት ያው ዝም ብሎ ነው የሚያወራ።
እንግዲህ በተደጋጋሚ ነው እንደዚህ አይነት ገደልኳቸው እዚህ የሚጋለጥበት ሁኔታ ነው ያለው። እንደዚህ አይነት ተደጋጋሚ ደመሰስኩ መረጃዎችን እያወጣ ህዝብን እያሳሳተ ያለው።
አዎ፣ ያው እንግዲህ ጠላት ተጽዕኖ ፈጣሪ ነው የሚለውን አካል ደመሰስኩ ብሎ ባወራ ቁጥር የአንደኛ የወታደሩን ቅስም የሰበርኩ መስሎ ይታየዋል መስለዋል። ሲቀጥል ደግሞ ያው ያለው ወታደርን ተስፋ እየቆረጠ እየከዳ ስላስቸገረው ያው የፋኖ አመራሮች ተመቱ ብሎ እንዲህ አይነት ወሬ ሲነዛ ትንሽ confidence ሊኖረው ይችላል ብሎ ስለሚያስብ ከዚህ የመነጨ ነው ብዬ እገምታለሁ። በእኔ ግምገማ በዛ ልክ ነው መሰለኝ።
እንግዲህ የሞጣ አካባቢ እርሶ የሞጣ መብረቅ ብርጌድ አዛዥ ኖትና እንደው ሰሞኑን ውጊያዎች ተካሂደዋል። ያንን መነሻ አድርገው ነው ድል ቀናን ደመሰስን ያሉት። እንዴት ነበረ ግን ውጊያው?
ውጊያው ያው እጅግ በጣም ሳካ ነበረ። ያው ፈረስ ቤትም ከተማውን ነጻ አድርገው እኛ ኃይል ቁጥጥር ውስጥ ነበረ ያለው። ግን ወደዚህ ስልታዊ ወደዚህ በምንወጣበት ሰዓት ነው ድሮን ድብደባ ያደረገ። እነሱ target መጥቷል ማለት አይቻልም። ዝም ብሎ ያው ሜዳ ላይ የተበተነ ኃይል ላይ ነው ድሮን የደበደበ። ሁለት ጊዜ ሙከራ አድርጓል፣ የተሳካ አይደለም። ያው ጠላት በደንብ እየተቀጠቀጠ እየተመታ አብዛኛው ምት እየሰጠና ሙትና ቁስለኛ እየሆነ ስለሆነ የዛንን ሞራል ለመመለስ ነው አሁን ይህንን ወሬ የሚነዛ፣ ይሄ ውሸት የሆነ ወሬ።
እንደው በጥቅሉ በዛ አካባቢ በቀጠናው ያለው የአገዛዙ ቁመና ምን ይመስላል? ደጋዳሞት፣ ቋሪት በተደጋጋሚ ሙከራ የሚያደርግባቸው አካባቢዎች ናቸው ላለፉት 8 ወራት። ነገር ግን እስካሁን እንደው ተሳካ ድል ያገኘበት ሁኔታ የለም። እስቲ አጠቃላይ ቁመናው ምን ይመስላል በዛ አካባቢ?
ያው የጠላት ቁመና አሁን በሚገርም ሁኔታ የሚከደው ብቻ በጣም በዚህ ቀጠና ላይ ከፍተኛ ሆኖ ነው የሚገኘው። ሲቀጥል ጠላት በተንቀሳቀሰ ቁጥር ወይም ደግሞ ማጥቃት እኛ በተንቀሳቀስበት ቁጥር ይሄ ወታደሩ ሞራልም የሞተ ስለሆነ አሁን ላይ በደንብ እየተመታ ስለሆነ በዛ ነው አሁን እንዲህ አይነት የተዛባ ወሬ የሚያስወራ እና የእኛን ወታደር confidence አሁን በየቦታው ከሚገርም ነገር ይደውላሉ። አሁን በክፍለ ጦር በዚህ የተዋቀረው አመራሩ ይደውላል፣ ያው በቂ መረጃ እስከሚያገኝ ድረስ እና ነገሮች ውሸት እንደሆኑ ስለሚያምኑ አሁን ላይ ያን ያክል በእኛ የሚያደርሱ ምንም አይነት ጉዳት የለም። ድሮን ብዙ ጊዜ ይደበድባል እዚህ ቀጠና ላይ፣ ግን እስካሁን ድረስ የተሳካ ነገር ያጠፋብን ነገር የለም። እንደው ሜዳ ነው ጫካ ነው የሚደበድብ። ይህ ቀጠና በጣም እየተመታ እየከዳበት ስለሆነ እሱን መለስ ነው ይሄን የሀሰት ፕሮፓጋንዳ የሚለቅ።
አመሰግናለሁ ሻለቃ።
አመሰግናለሁ መሳይ።
አድማጮች ተመልካቾቻችን፣ ሌላው በብልጽግና ሚዲያዎች ተገደሉ ተብለው ከተጠቀሱት አንዱ በቅርቡ የተመሰረተው ከሶስት ብርጌዶች ወደ አንድ ክፍለ ጦር የተመሰረተው የክፍለ ጦር አንድ ሰብሳቢ መንግስቱ አማረ ይገኝበታል። መንግስቱ አማረ እንግዲህ ተገደሉ ከተባሉት ተደመሰሱ ከተባሉት ውስጥ አንዱ አንተ ነህ። አሁን ግን እያናገርኩ ነው። ሰምተዋል ዜናውን ተደምስሰዋል ከተባሉት አንዱ መሆንህን?
በጣም ጥሩ መሳይ። በእርግጥ እኔ ከኢንተርኔት ወይም ደግሞ ከቴሌቪዥን መስኮት ርቄ ነው ያለሁ። በቅርብ ያሉ ጓዶች ግን ይህ ዜና ሰምተው ምንድን ነው ብለው ደውለዋል። ነገር ግን አሁን ያለሁበት ነባራዊ ሁኔታ መሬት ላይ እየታገልኩ ያለሁበት ሁኔታ እንዲሁም ደግሞ ጠላትን ለመደምሰስ እየተንቀሳቀስኩ ያለሁበት ሁኔታ ነው ያለው መሳይ።
እንግዲህ እንዲህ አይነት ዜናዎች ተደጋጋሚ ናቸው። አሁን አንተን ጨምሮ ሌሎችንም እንደዚሁ ደመሰስን ይላሉ፣ እየወጡ ያጋልጧቸዋል። ግን እንዲህ አይነቱ የተዛባና ሐሰተኛ ዜና አልቆመም፣ እየቀጠለ ነው ያለው። ከምን የመነጨ ይመስላል መንግስቱ?
እንግዲህ መሬት ላይ መገኘት ባለመቻላቸው ህዝብን ለማሳሳት የተሳሳተ ፕሮፓጋንዳዎች በተደጋጋሚ የፋኖን ደመሰስን፣ ቦታዎችን ተቆጣጠርነ፣ የፋኖን መሳሪያዎች ማረክን እያሉ በተደጋጋሚ የተሳሳተ ፕሮፓጋንዳ ሲነዙ ቆይተዋል። ከዚህ የተለየ ሚና የላቸውም። ከቴሌቪዥን መስኮት ወጥተው መሬት ላይ መገኘት አልቻሉ። የጦር አዛዡም ካድሬውም ካቢኔውም ከአዳራሽ ወጥቶ ህዝብ ጋር መገናኘት ባለመቻሉ ስራ ከማጣት የተነሳ የመነጨ ነው የሚመስለኝ መሳይ፣ ከወሬ የዘለለ ነገር የለውም እና በአጠቃላይ እስካሁን ያደረጓቸው ወሬዎች ወይም ደግሞ ፕሮፓጋንዳዎች ህዝብን ለማሳሳት የተደረጉ እንጂ መሬት ላይ ያለው እንቅስቃሴ እኔን ጨምሮ በየሰዓቱ ደመሰስናቸው የሚሏቸው ፋኖች የሀሰት ፕሮፓጋንዳ መሆኑን መሳሪያዎችን ጭምር የደረደሩ የራሳቸውን መሳሪያ ማርከናቸዋል፣ ደምስሰናቸዋል ይላሉና እነዚህ ከእውነታ ከውሸት የራቁ መሆኑን ማሳየው እኔ እንግዲህ በህይወት ቁሜ እያናገርኩ ያለበት ሁኔታ ነው ያለ መሳይ።
እንግዲህ መንግስቱ፣ እስቲ ሰሞኑን በባህር ዳር አካባቢ በዛ ዙሪያ ጢስ አባይ የተለያዩ አውደ ውጊያዎች ነበሩና እስቲ ባጭሩ ስለ ሰሞኑ የውጊያ ውሎች ምን ማለት ይቻላል?
በአጠቃላይ እንግዲህ አማራ ፋኖ በጎጃም መልሶ በማደራጀት ከመከላከል ወጥቶ አሁን ማጥቃት እንቅስቃሴ ላይ ይደረጋል። በትላንትናው ዕለትም ከክፍለ ጦር አንድ የተውጣጣ የተወሰነ ኃይል በፈረስ ቤት ሄዶ ጠላት ከመሸገበት ሄዶ ጥቃት ማድረስ ተችሏል። ከዛ ውጭ በትላንትናው ዕለት በባህር ዳር ከተማ አስረኛ ጣቢያ አዛዥ የነበረ በፊት በአሁኑ ደግሞ የአራተኛ ጣቢያ አዛዥ የሆነው ኢንስፔክተር ማተቤን በተሰወ ጓዳችን ፋኖ ጌታቸው አጥናፉ ስም መምታት ችለናል። ከዛ ውጭ ከተሞች ላይ የተለያዩ ጉዳቶችን አድርሰናል። ከዛ ውጭ መንግስት እንግዲህ እንደምታየው በባህር ዳር ከተማ ሰሞኑን የተለያዩ እንቅስቃሴዎችን ሲያደርግ ቆይቷል። አልሞት በተጋዳይ ህዝብን ከህዝብ ሃይማኖትን ከሃይማኖት ለማጋጨት የተለያዩ እንቅስቃሴዎችን እያደረገ ይገኛል እና በቅርቡ እንደምታየው በባህር ዳር ከተማ በሙስሊም ወገኖቻችን ላይ ያደረሰው አሰቃቂ ግድያ ይታወቃል። ይሄ አሰቃቂ ግድያ እንግዲህ ለበሸቀ የፖለቲካ ትርፍ ለማትረፍ በሙስሊም ወገኖቻችን ላይ ያደረሰው ወራዳ ተግባር በጣም አሰቃቂ ነው። እሱን ተከትሎ አንዱ ዓላማው የነበረው የአማራን ህዝብ ወይም ደግሞ ከሁለት ለመክፈል የታሰበ ሙስሊሙን ከክርስቲያኑ ገንጥሎ የፖለቲካ ትርፍ ለማትረፍ የሄደበት አግባብ ለማየት ችለናል። ነገር ግን ሰፊው አርቆ አሳቢ የሙስሊሙ ማህበረሰብ እንዲሁም ደግሞ የክርስቲያኑ ማህበረሰብ የስርዓቱን ቆሻሻነት ተረድቶ በወንድማማችነት ይህን ጉዳይ በሰፊው በማየት ጉዳዩን ያከሸፈበት ሁኔታ ነው ያለው። እንግዲህ እንደ መነሻ የዛ ተባባሪ መሆኑን የምታውቀው መሳይ፣ እነዛ ወንድሞቻችን ከገደለ በኋላ መጀመሪያ ያደረገው ሰልፍ ነው ያዘጋጀው። እንግዲህ ሀገሪቱ በአስቸኳይ ጊዜ አዋጅ ናት ብሎ አውጆ ሰልፍ አይቻልም፣ ሰፊ ስብሰባዎችን አይቻልም ብሎ ባገደበት ሰዓት በከባድ መሳሪያ ሰዎችን አጅቦ ለቅሶውን የወንድሞቻችን ለቅሶ ወይም ደግሞ የወንድሞቻችን መሞት ስሜት ውስጥ የገባውን ወጣት እናቶች አባቶችን ስሜት ውስጥ በማስገባት ሰልፍ እንዲያሰልፉ መንገዶችን እያመቻቸ ሲሰራ ነው የነበረና already መንግስት ሳይሆን እንግዲህ ምንም አይነት ስሜት የማይሰማው ኃላፊነት የጎደለው ስርዓት ነው ያለውና አልሞት ተጋዳይ ነው እየሆነ ያለው። ዞሮ ዞሮ በአጠቃላይ ትግላችን ጫፍ እየደረሰ ነው። ህዝብም እውነታውን እያወቀ ያለበት ሁኔታ ነው ያለው መሰለኝ።